ለማስተካከል ግድ የግድ ማለት ነው ከሀሱ ጋር መለያየት፣ እሷን መተው አለበት። አብርሽ ተረጋጋ።
በቃ አጥፋው አንተም።
ለምን? ኧረ አብርሽ፣ አንተ አብርሽ፣ እንዴ አብርሽ፣ አንተ አብርሃም። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? እኔ በጣም ደህና ነኝ። እናንተም በያላችሁበት ደህና እንደሆናችሁ ተስፋ አደርጋለሁ። እንግዲህ ቤተሰቦች ያው ዛሬ መጥቻለሁ እናንተ ፊት። ያው አብርሽ ያለበትን ነገር በደንብ ታውቃላችሁ እናንተም ያው እኔም አውቃለሁ እና ያንን ነገር በጣም ብዙ የሚጨንቅ ነገሮች አሉ። ባለፈውም ከሀሱት ጋር ተገናኝተው ነበር እና በጣም የማይሆን ነገር ተፈጥሮ ነበር። በጣም ችግር ተፈጥሯል እና እሱም ያለበት ነገር በጣም ከባድ ነው። ነገሮችን ለመፍታት መሞከርም አልቻልኩም እና እናንተም እንድትረዱኝ ነው። በተለይ ደግሞ ሀሱ ከሄደች በኋላ ያለበትን ነገር በጣም ከባድ ነው። ከቤት አይወጣም፣ ነገሮች እየተበለሻሹ ነው። እኔም እንግዲህ የምችለውን ነገር ለማድረግ እየሞከርኩ ነው። ከእህቱ ጋር ከእሷ እህት ጋር ከተገናኙ በኋላ በጣም ከተጨቃጭቀዋል፣ ተጣልተዋል። መናደዷ ወይም መናገሯ ልክ ሆኖ ሳለ ግን የተፈጠረው ነገር በመሀላቸው ከባድ ነገር ነበር እና ስለዚህ አሁን እኔ አብርሽን ይጠቅመዋል ብዬ ያግዘዋል የምለውን ነገር እየሞከርኩ ነበረ። በትንሽም ቢሆን ፍንጭ አግኝቻለሁ እና ያንን ፍንጭ አብረን እንግዲህ ሄደን እናየዋለን ማለት ነው። አብራችሁን ቆዩ። እኔ ልሄድ ነው። ቤተሰቦች እኔ ቤት ደርሻለሁ። የሚፈጠረውን ነገር አብረን እናያለን። እኔ ነኝ፣ እኔ ነኝ። እህ አማን ነው ሁሉ ሰላም። አሰይ እንዲህ እዚህ ጨለማ ውስጥ እንዴ አንተ አይደብርህም እንዴ? ቀንም ምንድን ነው እንዴ?
ምንድን ነው ካሜራ ምናምን ይዘህ?
ምን ችግር አለው እንዴ? ምን ችግር አለው ደግሞ?
ምንም አልፈልግም።
አንተ ስለፈለግ ስላልፈለግ ሳይሆን አብርሽ ረፋ ተረጋጋ እንጂ ምን ሆነህ? የፈለግኩትንማ እኮ ይነግራሉ።
በቃ አልፈልግም አልኩኝ።
ምን ነው የማልፈልገው እንዴ? በቃ ብርሃኑ መሆን አለበት። አሁን ካሜራው መኖር አለበት ግዴታ ነው። ገብቶሃል አይደል?
እየረበሻችሁ ነው። የምር ስራ የሰራው
ምን ነው የሚሰራው እንዴ? እኛም ስራ እየሰራን እኮ ነው። ምንድን ነው የሚረብሽ እንዴ?
እሺ ስሩ በቃ ስሩ።
እንግዲህ ቤተሰቦች አብርሽ ያለበት ሁኔታ በደንብ እያያችሁ ነውና መነጫነጭ መነታረክ ምናምን ነው በቃ አሁን እንደ ሽማግሌ እየሆነብኝ ያለው እና አብርሽ አብርሽ እያወራን እንጂ አረ ካሜራው መጥፋት የለበትም እንጂ ቤተሰቦችም ያለበት ሁኔታ ማየት አለባቸው።
ምንም አልሆንኩም።
ምንም አልሆንኩም። ከዚህ የበለጠ ምንድን መሆን ፈልገህ ነው እንዴ? ቀንም ይኸውልህ አብርሽ እኔም አላጠፋውም፣ አንተም ስራህን አቁምና አሁን
አሁን አንተ አጥፈው በእናትህ። አንተ ነገር ማስረከብ አለብኝ አልኩህ
እኮ ታስረክባለህ። ግን ቢያንስ እንዴ ምን ሆነህ ነው? ቀንም ማታም አይደብርህም እንዴ? ለእኛም ጊዜ ስጠን እንጂ አብርሽ ተዋ እንዴ። እንግዲህ ቤተሰቦች እናንተም አግዙኝና እንምከረው። አብርሽ በጣም እያስቸገረኝ ነው። ሀሱንም መርሳት አለበት እና እኔም ይህንን ነው የምደግፈው። እናንተም በቃ ሀሱን መተው አለብን፣ መርሳት አለብን።
የምር ትጣላኛለህ።
ኧረ እባክህ ለምንድን ነው የምጣለው?
በቃ አያገባህም።
ለምንድን ነው የማያገባኝ? መርሳት አለብህ አብርሽ። ለምንድን ነው የማጠፋው? አብርሽ ተረጋጋ። እንዴ ለምንድን ነው የማጠፋው? እሺ ተረጋጋ፣ አጠፋዋለሁ። ግን ያለበት ሁኔታ እንደሆነ ታዲያ እስከ መቼ ነው አብርሽ? እኔንም እያስጨነቀኝ ነው እንዴ! ሁሉንም እያስጨነቅክ እኮ ነው። አይደብርህም?
እሱ የራሴ ጉዳይ ነው
እኮ የራስህ ጉዳይ ቢሆንስ ታዲያ በዛ ነገር ውስጥ ታዲያ አንተ መረበሽ አለብህ?
ከቻልክ ማለት ነው እኔ ልግባና ልቆልፈው።
ይኸውላችሁ ቤተሰቦች እያደረገ ያለውን ነገር በደንብ እየተከታተላችሁት ነው። ቤት ገብቶ መቆለፍ ምናምን በነጫነጭ በቃ እንደዚህ ነው የሚያሳልፈው እና ይህን ነገር ደግሞ ለማስተካከል ግድ የግድ ማለት ነው ከሀሱ ጋር መለያየት፣ እሷን መተው አለበት።
ይሄ የኔ ሀሳብ ነው። ኧረ አብርሽ ተረጋጋ።
በእናትህ እረፍ፣ ወደዚህ አትጃጃል። በእናትህ እሺ በቃ ተወኝ።
በቃ ተረጋጋ።
እሺ ቪዲዮውን አጥፋው።
ተረጋጋ። እሺ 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 አብርሽ፣ እሺ።
ከአሁን በኋላ ሴትን መርሳት እንዳትለኝ። ያስጠላል ማለት በቃ እናትለኝ።
እሺ።
አንተ ደብረህ በቃ ሴትን መርሳት ምናምን።
በቃ እሺ አብርሽ ይቅርታ። እሺ እሺ በቃ አይደለም።
በቃ ያገባችሁ ማናችሁ?
እሺ እሺ አብርሽ፣ አብርሽ፣ አብርሽ እንደሱ አይደለም። ተረጋጋ፣ ተረጋጋ፣ ተረጋጋ።
እሺ ከቻላችሁ ማለት ነው አንተም አጥፋልኝ።
ቆይ አብርሽ ተረጋጋ። በቃ አልኩህ አይደለ?
በቃ እሺ ስራዬን ልስራ። ተውኝ በቃ። ለምን አትተውኝም?
አብርሽ በቃ ተረጋጋ። ይቅርታ እንዴ።
አንተ ስራ የቀረው ለዚህ ነው እንዴ?
ይኸውልህ አብርሽ ምን አለ መሰለህ፣ እኔ ያለህበት ሁኔታ ስለማቅና ስለምረዳ የበለጠ ያለህበትን ስሜት እንዳይረብሽ ነው። ግን ይቅርታ ከረበሽኩ ማለት ነው።
ይኸውልህ አንድ ነገር ልንገርህ፣ ሁለተኛ ደግመህ ሀሴትን ተዋት እንዳትለኝ።
እሺ አልልህም አልልህም። ነው አብርሽ ምን ሆነሃል እንዴ? ታዲያ አንተ እንደዚህ እየተሰቃየ መኖር አለብህ? ነገሮችን እኮ ማስተካከል አለብህ። ነገሮች የሚስተካከሉት ደግሞ ከእሷ ጋር ያለን ነገር ስትፈታ ነው አይደለ? መፍታት አልቻልክም። ያላችሁበት ሁኔታን እያየን ነው። ስለዚህ ነገሮችን ለመፍታት እርሷን መርሳትና ነገሮችን ማስተካከል ኧረ አብርሽ፣ አብርሽ ተዋ።
በእናትህ ለምንድን ነው የማታርፈው? በቃ አጥፋው አንተም።
ለምን? ኧረ እረፍ እንጂ አብርሽ ተረጋጋ።
በቃ አጥፋው፣ አጥፋው።
እና ምንድን ነው አንተ አይደብርም እንዴ? ተረጋጋ።
በእናትህ ወደዚህ
አስቀምጠው እሱን። እንዴ ምን እየሆንክ ነው አብርሽ? ተረጋጋ።
በእናትህ ግባ በቃ።
ለምንድን ነው የምገባው እንዴ? እንዴ እኔም እኮ ይመለከተኛል አይደለ? ያለበት ሁኔታ ቁጭ በልና አናግረኝ። እንዴ ምንድን ነው ቁጭ ብለህ አናግረኝ።
ምን ሆነህ ነው ዛሬ?
እንደ እኔ አይመለከተኝም?
ጠጥተሃል እንዴ?
ስለ አንተ አይመለከተኝም?
ታዲያ ስለ ይኸውልህ አንድ ነገር ልንገርህ፣ አሳውን ከባህር አውጥተው ከመስጠም አዳን ነው ይላሉ ብዙዎቹ ማለት ነው።
አያገባኝም?
ገባህ አይደለ? እኔን የምታድነኝ ወይም ደግሞ እኔ እንዳይደብረኝ እኔ እንዳይከፋኝ የምታደርገው ከሀሴትን እርሳት ሀሴትን ተዋት እያልክ አይደል?
ይኸውልህ አብርሽ እሱን ነገር ብዙ ጊዜ ሞክሬያለሁ፣ ብዙ ጊዜ ታግያለሁ፣ ግን ያንን ማድረግ አልቻልኩም። ስለዚህ እንደ ሁለተኛ አማራጭ አሁን ያዝኩት ይህንን ብቻ ነው። ይህን ነገር የሚስተካከል የሚችለው ይህንን ብቻ ስታደርግ ነው አብርሽ።
እሺ ካሜራውን አጥፋው፣ ከዛም በኋላ እናወራ።
ለምን ካሜራው ይጠፋል? ካሜራውም አይጠፋም፣ እናወራለን። ማውራት ባለብን ደረጃ ምንድን ነው አንተ ለምን ትደባበቃለህ? አብርሽ እያናገርኩ ነው።
በጣም የምር ትዕግስቴን ተፈታተንኩ ነው።
ምን ሆንክ?
የምር ይኸውልህ በጣም እየደበረኝ ነው። በቃ ካሜራውን አጥፋውና እኔ እናንተ እሺ፣ ምክርህን በደንብ አዳምጣለሁ።
ምክርህን በደንብ አዳምጣለሁ። ቤተሰቦችም ያለበት ሁኔታ ይወቁ እንጂ።
ምንም አልሆንኩም። ምንም አልሆንኩም።
ምንም አልሆንክም?
አዎ።
እስቲ እውነት ምንም አልሆንክም?
አዎ፣ ምንም አልሆንኩም።
ከዚህ በለጠ ምን መሆን ፈልገህ ነው? ስራ እየሰራ ነው። በጣም ስራ እየሰራ ነው። ደግሞ ቀኑ ሙሉ 24 ሰዓት ይህንን እኮ ነው የምትጠቀመው። ለአይንስ አታዝንለትም እንዴ? በቃ ነገሮች እንደዚህ መሆን የለባቸውም። ስለዚህ መስተካከል ካለበት አሁን ያለበትን ነገር ማስተካከል አለበት። ስለዚህ ያ ደግሞ የሚሆነው አሁን የምነግርህን ብቻ ነው ማድረግ ያለብህ። የምሬ ነው እንዴ። አንተ አንድ ቀን እንኳን ተረዳኝ እንጂ ይግባ እንጂ። አብርሽ እያናገርኩ እኮ ነው።
እኔ ሰላም እንደሆን ትፈልጋለህ?
አዎ።
አሁን ማለት ነው ከቻልክ ምንም አትበለኝ። መብራቱን አጥፋልኝ፣ ይህን ካሜራ አስጠፋልኝ። ካልቻልክ ደግሞ ውስጥ ገብቼ ስራዬን እንድቀጥል አድርግ። እናንተ ስራ መስራት የምትፈልጉ ከሆነ ስሩ።
ይኸውልህ አብርሽ ስራውንም ማብራቱንም ምንም ነገር አናደርግም። አሁን በቃ ይህንን ነገር ለማስተካከል ይሄ ብቻ ነው ምርጫ፣ የኔ ደግሞ ሀሳብ ማለት ነው።
ይኸውልህ ዴቭ፣ በቃ ይህንን ነገር ለእኔ መንገር የምትፈልገውን ነገር በጠቅላላ እንዲያዳምጥ ትፈልጋለህ?
አዎ።
ይህን PC አስቀምጬ እንድመጣ ፍቀድልኝ። ምን ኤክስፖርት ሳልለው እንዳይበላሽ።
እሺ አስቀምጠውና ና፣ ያው በነፃነት እናወራለን።
በቃ።
በቃ እሺ። ቤተሰቦች ነገር ጭሬ ነገሩን የበለጠ አበለሻሽቸዋለሁ። እንግዲህ ቤተሰቦች እንግዲህ ነገሩ እንደሚስተካከል ተስፋ አደርጋለሁ። እንዴ አብርሽ፣ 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 አብርሽ እኮ እና አስቀምጬ ልምጣ እንዴ አልከኝ? No no no፣ በቃ ይኸውልህ ካሜራውንም አስጠፍቼዋለሁ። በቃ ከዚህ በኋላ ስለ እሱ አናወራም። በቃ ክፈትልኝ ቢያንስ። አብርሽ፣ አብርሽ፣ እንዴ ምንድን ነው አሁን? ተስማማን አይደል እንዴ? በቃ እኔ ካሜራውንም አጥፍቻለሁ። አብርሽ ይኸውልህ አብርሽ ማርያምን ነው የምልህ፣ ለአንተ ስለ ሀሱ የሚገርም የምስራች ይዤ ነው የመጣሁት።
ማለት?
የምስራች ያለችበትን አውቄያለሁ ዛሬ።
ትምናለህ?
አዎ ክፈተውና እግዚአብሔርን ክፈተው። ኧረ አብርሽ አታምነኝም እንዴ? እንዴ በእንደዚህ አይነት እግዚአብሔርን ብዬ ማርያም ብዬ ምዬ እክድሃለሁ እንዴ? እንደዛ ነው አብርሽ።
ምንድን ነው?
ሀሴት ያለችበትን አግኝቻለሁ።
ምን?
ሀሴት ያለችበትን አውቄያለሁ።
ዴቭ
የምሬን ነው። ና።
ማለት
ያለችበትን አውቄያለሁ።
እግዚአብሔርን በል።
እግዚአብሔር
የት ነች?
አሁን እንግዲህ ያለችበትን check አድርጌ መጥቻለሁ። ነገሮችን ይኸውልህ አብርሽ፣ አሁን
ዴቭ በማርያም በቃ እሺ፣ የት ነች?
ይኸውልህ ወንድሜ ተረጋጋ። ይኸውልህ አብርሽ ተረጋጋ እኮ ተረጋጋ፣ እነግርሃለሁ።
ንገረኝ፣ አሁን የት ነች? ዴቭ በማርያም ንገረኝ በቃ።
ይኸውልህ ከመንገሬ በፊት አብርሽ ምን ማድረግ አለብህ መሰለህ? ስትሄድ ይኸውልህ በስርዓት ይኸውልህ ነገሮችን ማበላሸት የለብህም። ማውራት ባለብህ
ችግር የለውም ዴቭ፣ በእናትህ እኔ ችግር የለውም አልኩህ እኮ በቃ አግኝቻት ይቅርታ ብቻ መጠየቅ ነው የምፈልገው። በእናትህ ዴቭ።
ይኸውልህ ይህንን ነገር ሳረገው፣ ይኸውልህ ይህንን ሳረገው በጣም የሆነ የማይሆን ነገሮችን ፈጥሬ ነው ይህንን ለአንተ የምሰጠህ ማለት ነው። ግዴታ ስለሆነ ነው የምሰጠህ።
እሺ።
ስለዚህ አብርሽ ያለችበትም መረጃውን አግኝቻለሁ። በዚህ አድራሻ ታገኛታለህ። አብርሽ እንዴ! ቤተሰቦች ይህን ያህል ምን ተፈጥሮ ነው? ጭራሽ በሩን ዘግቶ ገብቶ ጸጥ አለ። አብርሽ፣ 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 አንተ አብርሽ፣ እንዴ አብርሽ፣ አንተ አብርሃም፣ ኧረ በእናትህ ጫማ እኮ ምን ሆነሃል? ተረጋጋ፣ ተረጋጋ አብርሽ ተረጋጋ። እንዴ በዚህ ሁኔታ እንዴት ነው ሄደ? እንዴ አብርሽ ተረጋጋ። ቤተሰቦች በጣም ቸኩሏል። እኔ ደስታውን ስላየው እኔም በጣም ደስ ብሎኛል። ቤተሰቦች እናንተም ደስ እንደሚላችሁ ተስፋ አደርጋለሁ። እንግዲህ የምስራቹን አብረን እናያለን ማለት ነው። ጭራሽ እኮ ቤተሰቦች ጫማውን ሳያደርግ ፈረጠጠ። ሰፈርሽንም በእግሬ አይታክተኝም ዞሬ፣ ሰፈርሽንም በእግሬ። አብርሽ ግን በጣም ቸኩላል። የምር መረጋጋት አለብህ እ እ ይኸውልህ ቸኩለህ ሄደህ ነገሮችን እንዳታበላሽ እ እሺ እኮ ታዲያ አብረን ብንሄድም ነገሮችን ማስተካከል። እሺ አባ ተረጋጋ። እንደ እሺ እሺ።
ምንድን ነው ዴቭ?
እንዴት ነው?
እግዚአብሔር ያስቀምጥ።
ምን ሆነህ ነው?
ምንድን ነው?
እንዴ ሻንጣ ነው ግድ አብረን መሄድ አለብን።
እኮ ምንድን ነው?
እንዴ ምን ሆነ?
ኧረ ዴቭ በእናትህ ሰዓት እየሄደ ነው። በእናትህ።
እኮ ገባኝ አሁን። እሺ ሻንጣ ውስጥ ክተትልኝ በቃ። ተዘጋጅቷል።
ዴቭ ምንድን ነው ይኸውልህ?
ምን ሆነ?
ይሄ ሁሉ ልብስ ምንድን ነው?
ኧረ እንዴ
ኧረ ዴቭ በእናትህ፣ በእናትህ
ምን ሆነሃል አብርሽ? እንዴ እኔ የምፈልጋቸው ልብሶች ናቸው አብርሽ።
ይኸውልህ
እንዴ እና ምን ይዤ ልሄድ ነው?
ና ግን እየሄድን እንከትልሃለን።
አንተ ምን አስበህ ነው እንዴ? ወይኔ ወይኔ